የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ የመንገድ መሰረተ ልማት በጎበኙበት ወቅት እንደተናገሩት፣ በፌዴራል መንግስት የሚሰሩ የአስፓልትና በክልሉ መንግስት የሚገነቡ የጠጠር መንገዶች አፈጻጸማቸው በጥሩ ደረጃ ላይ ይገኛል ብሏል። ከቱላ አርቤጎና ወራንቻ በፌዴራል መንግስት የሚገነባው የአስፓልት መንገድ የመሰረተ ድንጋይ ከተቀመጠ 4 ዓመት ማስቆጠሩና ከአፈጻጸም አንጻር በህብረተሰቡ ዘንድ ቅሬታ ፈጥሮ እንደነበረና ማስተካከያ እንዲደረግበት በተደረገው ምክክር አሁን ላይ ለውጥ እንዳለው ርዕሰ መስተዳድሩ ገልጿል።
በዚህ ዓመት እየተሰራ ያለው ፍጥነት፣ በተለይ structure ኦችን አስቀድሞ ለመጨረስ እየተኬደ ያለበት አካሄድ፣ structure ኦቹ ካለቁ በኋላ ቀሪ ስራዎቹ ሊፈጥኑ ስለሚችሉ በድምሩ በጣም ተስፋ የሚሰጥ፣ ህዝቡም የተደሰተበት፣ መንግስታችንም በያዘው አካሄዱ ከቀጠለ በጥቂት ጊዜ በ1 በ2 ዓመት ለአገልግሎት ሊበቃ በሚችልበት ፍጥነት እየሄደ መሆኑን አይተናል።
ርዕሰ መስተዳድሩ ምልከታ እያደረጉበት በወንሾ ወረዳ እየተገነባ የሚገኘው መንገድ ፋይዳው ከፍተኛ መሆኑንም ገልጿል።
ወረዳው የሚገኝበት ዞን ብዙ ወረዳዎችን የሚያገናኝ ነው። ፋይዳው በጣም ትልቅ ነው። የማህበራዊ ትስስርን የሚያሳልጥ፣ አስተዳደራዊ አገልግሎት ወደ ዞኑ ማዕከል የሚመጣ ማህበረሰብ በቀላሉ የሚመጣበትና ጉዳዩን ከውኖ የሚመለስበትን access የሚፈጥር ነው።
በክልሉ በፌዴራልና በክልል መንግስት እየተገነቡ የሚገኙ መንገዶች የህብረተሰቡ ኢኮኖሚ ከፍ በማድረግና ማህበራዊ ትስስርን በማጠናከር ከፍተኛ ሚና እንዳላቸውም ርዕሰ መስተዳድሩ አቶ ደስታ ሌዳሞ ገልጿል።
የመንገድ ትስስር ማለት ደም ስር ነው። የኢኮኖሚ ትስስር ነው የሚፈጥረው። ከገበያ ጋር ነው የሚያገናኘው። የአርሶ አደሩም እንደዚሁ ሸቀጦችን ወደ የአካባቢው እንዲያቀርብም በጣም ምቹ ሁኔታ የሚሰጥ ነው። ከዛ በተጨማሪ ማህበራዊ ፋይዳውም እንደዚሁ ከፍ ያለ ነው።
የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምሩ ታፌ በበኩላቸው ክልሉ ፋይዳቸው ከፍተኛ የሆኑ የመንገድ ፕሮጀክቶች በስፋት ትኩረት ሰጥቶ እየሰራ ነው ብሏል።
ሀቤላ ቱላ ወተረራሳ ያየ ወራንቻ ነው። 85 ኪሎ ሜትር የአስፓልት መንገድ ስራ ነው እየተሰራ ያለውና እሱ ባያችሁበት ደረጃ ነው ያለ። 19 ፕሮጀክቶች 149.9 ኪሎ ሜትር በገጠር መንገድ ደረጃ የሚሰሩ አሉ። እነዚህ የሚጠናቀቁ ናቸው። እነዚህ ሙሉ ለሙሉ በዚህ ዓመት ለማጠናቀቅ ነው እየሰራን ያለ ነው። እንደዚሁም 10 ፕሮጀክቶች ወደ 201.5 የአፈር ስራ የምንሰራቸው ረጃጅም መንገዶች አሉ። ዞሮ ዞሮ ግን ከዚህ አንጻር ስንመለከት እስካሁን ድረስ ባለንበት እንዳያችሁት ዘንድሮ ክረምቱ ዘግይቶ ነው የወጣው፣ ህዳር 15 አካባቢ ነው። ከዛ በኋላ የማሽነሪ challenge ኦችን ጭምር ተቋቁመን ወደ ስራ ገብተን አሁን ባሉበት አፈጻጸም ደረጃ በመልካም አፈጻጸም ደረጃ እንዳሉ ማየት እንችላለን። እና
በክልሉ ትልልቅ ድልድዮች የመገንባት ስራ እየተሰራ መሆኑንም ኃላፊው ጨምረው ገልጿል።
11 ድልድዮች አሉ። Span ኣቸው ለምሳሌ እስከ 48 ሜትር ያሉ፣ 30 ሜትር ያለው span ያላቸው ጭምር ትላልቅ ድልድዮች አሉ የተሰሩ። እነዚህ 11ዱም ድልድዮች በአሁኑ ሰዓት አፈጻጸማቸው ከ70% በላይ ነው።
በማልጋ፣ በአርቤጎናና በወንሾ ወረዳ መንገድ ተደራሽ ባልሆንባቸው አካባቢዎች አርሶ አደሩ ምርቱ ወደ ማዕከላዊ ገበያ ለማቅረብም ይሁን ወደ ጤና ተቋማት ለመድረስ ብዙ ችግር ያጋጥመው እንደነበሩ የተናገሩት አንዳንድ አርሶ አደሮች አሁን ላይ በሚገነቡ መንገዶች ምርታቸው ወደ ገበያ ለማቅረብም ይሁን ወደ ጤና ተቋማት ጎራ ለማለት ተስፋ መሰነቃቸውን ገልጿል።
ምርቱን ለማቅረብ ይሄ መንገድ ከወጣ ይሄ ከተማ አርቤጎና ከተማ ለውጥ ለማምጣት ራሱ ትልቅ ሚና አለው።
ከዚህ አርሶ አደሮች አብዛኛው ከብት ይኖራል፣ በግ ይኖራል፣ ላም ይኖራል። ከዛ ዛፍ እንደዚህ በርዛፍ ዛፍ ይኖርናል። ሌላ የእንሰት ዘር ይኖርናል፣ ሽንኩርት ይኖራል፣ ጎመን ይኖራል። ከዚህ መጥቶ ድሮ ከዚህ በፊት መጥቶ መውሰድ የለንም። አሁን ግን ገበያ አግኝተናል። በመኪና መጥቶ።
በፌዴራልና በክልሉ መንግስት እየተገነቡ የሚገኙ መንገዶች ግንባታው ለማጠናቀቅ ከ1 ቢሊዮን ብር በላይ ወጪ እንደሚጠይቅም ከክልሉ መንገድ ልማትና ትራንስፖርት ቢሮ ያገኘነው መረጃ ይጠቁማል።